ሰላም ሰላም የዴሊ ቤተሰቦች፣ እንደምናላችሁ። ዛሬም ትኩስ ትኩስ ዜናዎችን ይዘን ቀርበናል። ሁሌም እንደምታደርጉት ሁሉ subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን።
የዓለም መገናኛ ብዙሃን ትኩረት የሳበው ታላቁ የህዳሴ ግድብ በህዝብ ተወካዮች ምክር ቤት ተገኝተው የመንግስት 2017 በጀት ዓመት አፈጻጸም በተመለከተ ማብራሪያም መስጠታቸው ይታወቃል። ጠቅላይ ሚኒስትሩ በዚህ ማብራሪያቸው ካነሷቸው ጉዳዮች መካከል ታላቁ የኢትዮጵያ ህዳሴ ግንባታ መጠናቀቅ የዓለም አቀፍ መገናኛ ብዙሃን ትኩረት ስቧል። ጠቅላይ ሚኒስትሩ ህዳሴ አልቋል፣ ህዳሴው እንዳይመረቅ የሚደረግ ነገር የለም፣ ክረምቱ ሲወጣ እናስመርቃለን ሲሉ ለምክር ቤት አባላት ተናግሯል። አሶሲየትድ ፕሬስ፣ ኤኤፍፒ፣ አልጀዚራ፣ ፍራንስ 24፣ ዋሽንግተን ፖስት ጨምሮ በመቶዎች የሚቆጠሩ የዓለም መገናኛ ብዙሃን የግድቡ መጠናቀቅ ዘግበዋል። ፍራንስ 24 በዘገባው ግድቡ ለተፋሰሱ ሀገራት ጉዳት አያመጣም በማለት ጠቅላይ ሚኒስትር አብይ አህመድ በአጽንኦት ያነሱትን ሀሳብ ጠቅሶ አስነብቧል። ጠቅላይ ሚኒስትሩ በዚህ ወቅት መስከረም ላይ የግድቡ ሲመረቅ የግብፅና ሱዳን እንዲሁም የተፋሰሱ ሀገራት መንግስት የደስታ ተካፋይ እንዲሆኑ ሲሉ በይፋ ጋብዟል። የቱርክ አናዶል በተመሳሳይ የታላቁ ህዳሴ ግድብ የቀጠናዊ ትብብር የጋራ ተጠቃሚነት ምልክት መሆኑን ለጠቅላይ ሚኒስትሩ ንግግር ዋቢ በማድረግ ዘግቧል። አሶሲየትድ ፕሬስ ባወጣው ዘገባ ጠቅላይ ሚኒስትሩ በንግግራቸው ግድቡ እንዳንመርቅ ለመረበሽ የሚያስቡ አካላት ቢኖሩ ህዳሴውን እንመርቃለን ማለታቸውን ጠቅሰዋል። ዜጎች በሰላም ወጥተው እንዳይገቡ እያደረጉ ያሉ ኃይሎች መልክ ማስያዝ ያስፈልጋል። ጠቅላይ ሚኒስትር አብይ አህመድ ዜጎች በሰላም ወጥተው ሰርተው እንዳይገቡ እያደረጉ ያሉ ኃይሎች በተባበረ ክንድ መልክ ማስያዝ እንደሚያስፈልግ ጠቅላይ ሚኒስትሩ ተናግሯል። ዛሬ ህዝብ ተወካዮች ምክር ቤት በመገኘት ከምክር ቤት አባላት ለተነሱ ጥያቄዎች ምላሽ ማብራሪያ የሰጡት ጠቅላይ ሚኒስትሩ በማብራሪያቸው ሰላም ሁሌ የሚገነባው ተከታታይ ስራ የሚጠይቅ ጉዳይ ነው ብሏል። ኢትዮጵያ የሚገባትን ሰላም እንዳልያዘች ያላነሱት ጠቅላይ ሚኒስትሩ ዜጎች በሰላም ወጥተው ሰርተው እንዳይገቡ እያደረጉ ያሉ ኃይሎች በተባበረ ክንድ መልክ ማስያዝ እንደሚያስፈልግ ጠቁሟል። ጥይት ባይተኩሱም የሰው ልጅ እንቅልፍ የሚነሱ በርካታ ጉዳዮች መኖራቸውን አንስተው ሰላም ሁሌም አንጻራዊ መሆኑን ተናግሯል። የለውጡ ጊዜ በተለያዩ ሀገር አካባቢዎች የነበሩ ግጭቶች፣ መፈናቀሎች፣ የዜጎች ሕይወት መጥፋት በመላው ሀገሪቱ በመጣው አንጻራዊ ሰላም መቆም ችሏል ብሏል። በቤኒሻንጉል ጉሙዝ የህዳሴው ግድብ እንዳይሰራ ከውጭ ሀገር ሰልጥነው የመጡ ዜጎች ወደ ሰላማዊ መንገድ መመለስ መቻሉን ጠቅላይ ሚኒስትሩ ገልጿል። አሁን ላይ ያለው ሰላም ፍጹም ባይሆንም እንደ ሰላም የለም የሚለው ሀሳብ ጭንቅላት ውስጥ ስላላስገባን ሰላምን በንጽጽር ለማየት ይቸግራል። ይህም ባይሆን ግብርናው፣ ኢንዱስትሪው፣ ማዕድኑ፣ ሌሎቹ ዘርፍ ሊያድግ አይችልም ነው ያሉት። እንዲሁም ግጭቶች ተያይዞ የተፈናቀሉ ዜጎች በሚመስሉም የቀሩ እንዳሉ በመመዝገብ ለተሰራው ስራ እውቅና በመስጠት እንሰራበታለን ብሏል። ኤርትራ ሉዓላዊ ሀገር ናት፣ በግድ ኢትዮጵያ አካል እንድትሆን አንፈልግም። ጠቅላይ ሚኒስትር አብይ አህመድ የኤርትራ ሉዓላዊ ሀገር ናት፣ በግድ ኢትዮጵያ አካል እንድትሆን አንፈልግም ሲሉ ጠቅላይ ሚኒስትሩ ተናገሩ። በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ ኤርትራ ሉዓላዊ ሀገር ናት፣ በግድ ኢትዮጵያ አካል እንድትሆን እኛም አንፈልግም ሲሉ ገልጸዋል። የኢትዮጵያ ሉዓላዊ አገር መሆኗን በመግለጽ የኢትዮጵያ ባህር ጥያቄ ግን በጎረቤቶቿ መከበር አለበት ሲሉ ጠቅሷል። የኢትዮጵያና የጎረቤቶቿ ሀሳቤ አንዳችን ለሌሎችም በጣም አስፈላጊ መሆናቸው መገንዘብ ነው ብለዋል። ኢትዮጵያ ሰላም ካጣች፣ ከተጎዳች ከኢትዮጵያ ላነሰ እኛን ጎረቤቶቿን ይጎዳል ያሉት ጠቅላይ ሚኒስትሩ ብሔራዊ ጥቅም የሚያስጠብቀው ከወዳጅ ጋር ያለው ሁኔታ በሚያዘልቅ መንገድ በጥንቃቄ አማካኝ ስፍራውን ሳንለቅ መጓዝ እንደሚያስፈልግ ገልጿል። ኢትዮጵያ የሚያውካት ተከላክሎ መልማት እንደምትችል ጠቅሰው የኤርትራ፣ የሶማሌ፣ ሱዳን ህዝብ ወንድም ህዝብ ነው፣ ተባብረን ማድረግ እንፈልጋለን ሲሉ ተናግሯል። ኢትዮጵያ አትበተንም፣ ራሷን ለመከላከል በቂ አቅም አላት። ጠላቶች ነበሯት፣ አሏት፣ አይኖቿን እያየን ግን እናንሰራራለን ብሏል። ሙሽራው ዲያጎ ጆታ ትናንት በመኪና አደጋ ህይወቱ ማለፉ ይታወቃል። ፖርቹጋላዊ የሊቨርፑል የእግር ኳስ ተጫዋች ዲያጎ ጆታ በድንገተኛ አደጋ ህይወቱ ማለፉ የስፔን ሀገር ውስጥ መገናኛ ብዙሃን ዋቢ በማድረግ ዴይሊ ስፖርት ዘግቧል። ተጫዋቹ በስፔን በሳሞራ ግዛት ከወንድሙ አንድሬ ጋር ሲጓዝበት በነበረ ተሽከርካሪ በደረሰበት አደጋ ህይወቱ ያለፈው። ተጫዋቹ ከ2 ሳምንት በፊት ነበር ህይወቱ አጋሩ ሩት ካርዶስ ጋር ትዳር የመሰረተው። ተጫዋቹ ከዚህ ዓለም በሞት የተለየው በ28 ዓመቱ ሲሆን ሶስት ልጆችም አባት ነበር።
የነዳጅ እጥረት የተፈጠረው በአቅርቦት ፍላጎት አለመጣጣም የተነሳ መሆኑን የነዳጅ ማደያ ባለቤቶች ገለጹ። ንግድ ቢሮ አቅርቦት እጥረት የለም ብሏል። በሰኔ ወር በተፈጠረ የነዳጅ እጥረት አቅርቦት ፍላጎት አለመጣጣም ያመጣ መሆኑን የነዳጅ ማደያ ባለቤቶች ገለጹ። የአዲስ አበባ የንግድ ቢሮ ኃላፊ በበኩሉ እንደ አዲስ አበባ ከተማ አስተዳደር አቅርቦት እጥረት አለ የሚል ግምገማ የለንም ብሏል። ይህ ነገር የተባለው የነዳጅ ኤነርጂ ባለስልጣን የንግዱ ቀጠና የትስስር ሚኒስቴር አዲስ አበባ ከተማ የንግድ ቢሮ ከነዳጅ ኩባንያ ማደያ ባለቤቶች ጋር በነዳጅ ግብይት ዙሪያ ባካሄደው ውይይት ላይ ነው። በመርሃ ግብር የተገኘው የነዳጅ ማደያ ባለቤቶች እና የስራ ኃላፊዎች በሰኔ ወር የነዳጅ እጥረት መኖሩን አንስቷል። የነዳጅ እጥረት የተፈጠረው በአቅርቦት ፍላጎት አለመጣጣም የተነሳ መሆኑን ገልጸው የአዲስ አበባ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ በሰጡት ምላሽ እንደ አዲስ አበባ ከተማ አቅርቦት እጥረት የሚል ግምገማ እንደሌላቸው ገልጸው ግምገማቸው ፍትሐዊ የነዳጅ ስርጭት የለም የሚል ነው ያሉት ኃላፊው ለዚህም ህገወጥ የንግድ አሻጮች ምክንያቶች መርሆች ናቸው። በሰኔ ወር ብቻ 11 ሚሊዮን ሊትር ነዳጅ በቴሌብር ሽያጭ እንዳልተገበያዩ አስታውቀው ንግድ ቢሮ በቀን ሁለት ጊዜ ማደያዎች የሚቆጣጠርበት አሰራር እንዳለው የጠቆሙት ኃላፊዋ ለከተማው ነዋሪዎች በየዕለቱ መረጃዎች እንደሚቀርብ ጠቁሟል። ነገር ግን የነዳጅ ማቅረቢያ ኩባንያዎች ለሚቆጣጠሩት አካል ኩባንያው በአግባቡ ካልተቆጣጠረ ሚዲያዎች ላይ ብቻ ለሚደረግ ቁጥጥር የሚፈልገውን ለውጥ እንደማያመጣ አስረድተዋል። በመንግስት በግሉ ዘርፍ አጋርነት የሚለው ሰባት የግንባታ ፕሮጀክት ስምምነት ተፈራረመ። በመንግስት እና የግሉ ግንባታ ዘርፍ አጋርነት የሚለው የሰባት ፕሮጀክት ግንባታ ስምምነት በገንዘብ ሚኒስቴር የልማት አጋር ድርጅት አማካኝ ተፈርሟል። ስምምነቱ የአራት ምቹ የቤት ልማት ግንባታዎች፣ የሁለት የቱሪዝም መዳረሻ ስፍራዎች ግንባታና አንዳንድ የተቀናጀ የጤና አገልግሎት መስጫ ማዕከል ያካተተ ነው። ስምምነቱም የመንግስት የግሉን ዘርፍ ሀገር በጋራ የማልማት አጋርነት የማጎልበት፣ የግሉን ዘርፍ እንዲበረታታ የሚያደርግ መሆኑን በመድረኩ ተገልጿል። የሁለቱም አካላት በጋራ ለመስራት ከፍተኛ ኃላፊነት መወጣት እንደሚጠይቅ የገለጹት የገንዘብ ሚኒስትር አቶ አህመድ ሺዴ ለጋራ አካላት በገባችበት ስምምነት መሰረት ኃላፊነታችሁ እንድትወጡ ሲሉ አሳስበዋል። እነዚህ አይነት ልማቶች ቀድሞ በተናጠል የሚሰሩ እንደነበሩ የወሰኑት አቶ አህመድ ሺዴ ለፕሮጀክቱ ተፈጻሚ የጋራ መረባረብ ይሻላል ብሏል። በመንግስት በግሉ ግንባታ ዘርፍ በጋራ መስራታቸውን የሀገር ልማት ከማፍጠን ባሻገር በቤት ልማት አቅርቦት የሚስተዋሉ ክፍተት በመሙላት የቤት ግንባታዎችን በወቅቱ በማጠናቀቅ ለሚፈለገው ዓላማ ለመዋል ማቅረብ ያቀፈ ነው ብሏል። በሌላ በኩል የሁለቱም የቱሪዝም መዳረሻ ስፍራዎች ግንባታ ፕሮጀክት እስካሁን የዘርፉ አገልግሎት ተደራሽ ባልሆኑ አካባቢዎች የሚገነቡ መሆናቸው ሚኒስትሩ አክለው ጠቁመዋል። የተቀናጀ የጤና ዘርፍ አገልግሎት ፕሮጀክት ግንባታ የስድስት ሆስፒታሎች ያጣመረ ሆኖ ይገነባል ያሉት ሚኒስትሩ ግንባታው ሲጠናቀቅ የግሉ መንግስት ሆስፒታሎች ነባር አገልግሎቶች ይዘው በመግባት አገልግሎቱን መስጠት ብቻ ይጠበቅባቸዋል ብሏል። ስምምነቱን የፈረሙት የኢትዮጵያ ገንዘብ ሚኒስቴር፣ የአይሴት ቤቶች ልማት ግንባታ ማህበር፣ የጫካ ቤቶች ልማት ግንባታ ማህበር፣ ሚድሮክ ኢንቨስትመንት ግሩፕ፣ ጥይት ቤት ልማት ግንባታ ማህበር፣ በውስጥ የቤት ልማት አጋር ማህበር እና ኮንሴሽን የቤቶች ልማት ግንባታ ማህበር ናቸው። የሩሲያ የባህር ኃይል ምክትል ኃላፊ በዩክሬን ጥቃት ተገደሉ። የሩሲያ የባህር ኃይል ምክትል ኃላፊ ሚካኤል ጎልኮቭ በሩሲያ መገደላቸውን የአገሪቱ መከላከያ ሚኒስቴር አረጋግጧል። አዛዡ በእስከዛሬው ጦርነት ከተገደሉ ከፍተኛ የሩሲያ አዛዦች አንዱ ሆኗል። በመጋቢት ወር በሩሲያ ፕሬዝዳንት ቭላዲሚር ፑቲን ለቦታው የተሾሙት 42 ዓመታት ጎድኮቭ ረቡዕ በድንበር አካባቢ በጦርነት ዘመቻ ወቅት ሕይወታቸው ማለፉ የሀገሪቱ ዜና ወኪል ዘግቧል። ይፋዊ ያልሆነ የሩሲያና የዩክሬን ወታደር የቴሌግራም ቻናል ምክትል አዛዥና ሌሎች የሩሲያ መኮንኖች በኩርስክ በዩክሬን የሚገኘው ጥቃት ምክንያት መሞታቸውን ጠቁሟል። የሩሲያ ምስራቃዊ የፕሪሞሪ ገዢ ኢጎር ኮዝሜንኮ ጎድኮቭ የተገደሉት የመኮንን ኃላፊነታቸውን እየተወጡ ሳለ ነው ብሏል። አክሎም የባህር ኃይል ምክትል አዛዥ ከዚህ ዓመት መጀመሪያ ድረስ 155ኛ ጠባቂያቸው የባህር ኃይል እግረኛ ብርጌድ የመሩ ነበር በማለት አልጀዚራ ዘግቧል። አሜሪካ በብቸኝነት የያዘቻቸው አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ ነው። አሜሪካ በብቸኝነት የያዛቸውን አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ መሆኑን ፎክስ ኒውስ ዘግቧል። የዜና ምንጩ የእስራኤል ቻናል 14 የጸጥታ ምንጭ በመጥቀስ እንዳስታወቀው አሜሪካ እስራኤልን ድብቅ ፈንጂዎችና አደገኛ ቦምቦች እንድታገኝ ለመፍቀድ እያሰበች ነው። እስራኤል ለወደፊት ሌሎችን ተጨማሪ ጦር መሳሪያዎች ልታገኝ ትችላለች ብሎ ዘገባው ተናግሯል። ይህም ከዚህ በፊት ታይቶ የማይታወቅ እርምጃ መሆኑን የገለጹት ምንጮች እነዚህ ወደ ውጭ ሀገር ተላላፊ የሚያውቁ ዘመናዊ መሳሪያዎች ናቸው ብለዋል። አክሎም ይህ እርምጃ ኢራን የኒውክሌር ኃይል ላይ ልታበለጽግ ለማድረግ ያለመ ነው ሲል ገልጿል። የመሳሪያ ስጦታው ረቂቅ ሕግ የሚመሩት ማይክል ክላውር እና ጆሽ ጎትሜር በሰጡት ማብራሪያ እስራኤል በመካከለኛው ምስራቅ የዩናይትድ ስቴትስ የቅርብ ወታደራዊ አጋር መሆኗን ተናግረው፣ እናም ኢራን እንደገና ቀይ መስመሯን ካቋረጠች እስራኤል ራሷን ችላ ለመስራት ዝግጁ መሆን አለባት ሲሉ አጽንኦት ሰጥቷል። በወጣትነታቸው በትራፊክ አደጋ ሕይወታቸውን የተነጠቁ ተጫዋቾች። የሊቨርፑል የፖርቹጋል ብሔራዊ ቡድን የፊት መስመር ተጫዋች ዲያጎ ጆታ በትናንትናው ዕለት በድንገት ሕይወቱ አልፏል። የ28 ዓመቱ ዲያጎ ጆታ ሕይወት ያለፈው ከወንድሙ ጋር ሲጓዝ የነበረበት መኪና ባጋጠመው አደጋ መሆኑን ተነግሯል። ከዚህ ቀደም የቀድሞ የአርሰናል የፊት መስመር ተጫዋች ሆዜ አንቶኒዮ ሬስ ጨምሮ በርካታ ተጫዋቾች በትራፊክ አደጋ ምክንያት በሞት ተነጥቀናል። ስፔናዊ አጥቂ ከ10 ዓመታት ጀምሮ እግር ኳስን ከተጫወተበት ሲቪያ ለቆ በፈረንጆቹ 2004 ወደ አርሰናል ካመራ በኋላ ከሰሜን ለንደኑ ክለብ ጋር የፕሪሚየር ሊግ ሻምፒዮን መሆን ችሏል። ሬስ ለመድፈኞቹ ባደረጋቸው 110 ጨዋታዎች 23 ግቦች ያስቆጠረ ሲሆን 27 ግቦች የሆኑ ኳሶችን አመቻችቶ አቀብሏል። ስፓኒያርድ አጥቂ በ2006 በውሰት ወደ ሪያል ማድሪድ በማቅናት ለሎስ ብላንኮቹ ለአንድ ዓመት መጫወት የቻለ ሲሆን በሳንቲያጎ በርናቦ ቆይታው የላሊጋ ክብር አሳክቷል። በአትሌቲኮ ማድሪድ፣ ቤኔፊካ፣ ኤስፓኞል ተጫውቶ ያሳለፈው ሬስ በ2012 ወደ ልጅነት ክለቡ ሲቪያ በመመለስ ሶስት ጊዜ የዩሮፓ ሊግ ወሳኝ የሻምፒዮንስ ሊግ መሆን ችሏል። ተጫዋቾቹ በ2019 የሚኖሩባት የትሬን ከተማ ከሲቪያ በሚያገናኘው መንገድ ላይ ባጋጠመው የመኪና አደጋ በ38 ዓመቱ ከአጎቱ ጋር ልጁ ጋር ሕይወቱ አልፏል። በወጣትነት በትራፊክ አደጋ ሕይወታቸው ካለፉ ተጫዋቾች መካከል ቤልጅየማዊ የቀድሞ የወልፍስበርግ አማካኝ ጆኒ ማልደን አንዱ ነው። በፈረንጆች 2015 ከክለብ ጋር ልምምድ ወደ ደቡብ አፍሪካ ለሚያደርገው በረራ ወደ ክለብ አጋሮቹ እያቀና በነበረበት ወቅት ባጋጠመው የመኪና አደጋ በ20 ዓመቱ ሕይወቱ አልፏል። በወቅቱ የአገሩ ልጅ ኬቪን ዲብሩይን የክለብ አጋሩ የነበረ ሲሆን ህልፈቱን በርካቶች ያስደነገጠ ያሳዘነ ነበር። የጣሊያን ክለብ አትላንታ ተስፈኛ ተጫዋቾች እንደነበሩ የሚነገርለት ፌዴሪኮ ፒዛ በተመሳሳይ በ2 ዓመቱ በትራፊክ አደጋ ሕይወቱ አልፏል። አትላንታ ለተጫዋቾቹ መታሰቢያ እንዲሆን ይለብስ የነበረውን 14 ቁጥር ማሊያ በሌሎች ተጫዋቾች እንዳይለበስ አድርጓል። ከዚህም በተጨማሪ በመሰል አደጋዎች ከመንገድ የቀሩ ተወዳጅ ከሆኑ እግር ኳስ የጎደሉ ሌሎችን በርካታ ወጣት ተጫዋቾች መጥቀስ ይቻላል። 1 ዶላር 200 ብር መግባቱ አይቀርም ሲሉ አቶ ኤርሚያስ አመልጋ ተናገሩ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ እንደተናገሩት ብር በገበያ ውስጥ እንዲመራ የሚል ውሳኔ መተላለፉ ይፋ ካደረጉ በኋላ አንድ ዓመት ሊሞላቸው ጥቂት ሳምንት ቀርቷቸዋል። እነዚህ ውሳኔ ላይ የተደረሰው ዓለም ባንክና በአይኤምኤፍ ድጋፍ የሚደረግለት የአገር በቀል ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ለማድረግ መሆኑን ገልጸው ነበር። ውሳኔ ወዲያውኑ አጥብቀው ከተቃወሙት መካከል የቀድሞ የዎል ስትሪት ሰው አሁን የሪል ስቴት አልሚ የሆኑት አቶ ኤርሚያስ አመልጋ አንዱ ናቸው። ይህ ጉዳይ አሁን አንድ ዓመት ሊሞላው በተቃረበበት ወቅት አቶ ኤርሚያስ አመልጋ አቋማቸው ምን እንደሆነ ዘ ሪፖርተር የተሰኘው መጽሔት ጠይቋቸዋል። አቶ ኤርሚያስ ሲመልሱም አቋሜ ምን አልተለወጠም በማለት ጀምረዋል። ሲቀጥሉም አሁን በባንክ ምንዛሬ በጥቁር ገበያ መካከል ያለው ልዩነት እንደ ምሳሌ እንመልከት። በባንክ 1 ዶላር 120 ብር ትንሽ ከፍ ያለ ቦታ ላይ ሲገኝ በጥቁር ገበያ ግን እስከ 150 ብር አልፏል። ይህ በፖሊሲ ካልተቀየረ 1 ዶላር 200 ብር መግባቱ አይቀርም በማለት አስረድተዋል። ትግራይ ሰላም ኃይል TPF መግለጫ አወጣ። መግለጫውም ሰላም ምርጫችን ነው፣ ፍትህ ተልዕኳችን ነው፣ አንድነት ግባችን ነው በሚል የጀመረው TPF ሲቀጥልም በትግራይ ሰላም፣ ፍትህ፣ የህግ የበላይነት እንዲሰፍን ለማድረግ ቁርጠኛ መሆኑን አስታውቋል። ከአመፅ ይልቅ እርቅ፣ ሰላምን፣ ሰላማዊ መፍትሄዎችን ለማምጣት በሚል የሚንቀሳቀሰውን ገልጾ ጦርነት አማራጭ አድርጎ እንዳልተመሰረተ አስታውቋል። ይሁንና ከቅርብ ጊዜ ወዲህ በተለይም በሰናሌ የሚንቀሳቀሱ ወታደራዊ ኃይል እያደረሱ ያለው ግጭት ቀስቃሽ ሁኔታ ተከትሎ ሌላ አማራጭ መንገድ ለመከተል መገደዱን አስረድቷል። ግጭቱ እኛ አልጀመርንም፣ ትርጉም አልባ ወደሆነ ውስጣዊ ግጭት ውስጥ የመግባት ፍላጎት የለንም ያለው TPF በኢስራ ኦዲ ዋጅራት አካባቢ ለተፈጸመው ጥቃት ተመጣጣኝ መልስ መስጠቱን ገልጿል። ይህም ሰላም የመጀመሪያ ብቸኛው አማራጭ ነው ከሚል ዓላማ በመነሳት ያደረገው መሆኑን ጠቅሶ ፖለቲካዊ እድል ሆነ ወታደራዊ ተቋማትን ለፖለቲካ ጥቅም ማዋል እንደሚቃወም አስረድቷል። ሲቀጥልም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ማለትም ሌተናል ጀነራል ታደሰ ወረደ ሁሉም የትግራይ ዞኖች ድምፅና ፍላጎት የሚያንጸባርቅ የሚወክል የክልል ካቢኔ በአስቸኳይ እንዲያቋቁሙ ጥሪ አቅርበዋል። እውነተኛ መረጋጋት በክልላችን ሊመለስ የሚችለው በፍትሃዊ አስተዳደር፣ በዲሞክራሲ ሂደቶች ብቻ ነው ያለው TPF ተልዕኮ ዘላቂ ሰላም ማስፈን፣ አምባገነንነት መመከት መሆኑን ጠቅሷል። ይሁንና አንዳንድ የህወሓት ያላቸው አካላት ወታደራዊ አዛዦች ማስፈራራታቸውንና የኃይል እርምጃ ለመውሰድ መዛታቸውን እንደቀጠሉ አስረድቷል። TPF በዚህ መግለጫው ለትግራይ መከላከያ ኃይል TDF አባላት መልእክት አስተላልፏል። በመልእክቱም TDF ውስጥ ያላችሁ ወንድምና እህቶቼ አሁን በጋራ ትግላችን እጣ ፋንታ ላይ በጥልቀት የምናሰላስልበት ጊዜ ነው። ቀጣይ መንገዳችን የአንድነትና የዲሞክራሲ ተሃድሶ በሰላም አብረን የምንኖርበት መሆኑን አለበት። ስለዚህም ከጦርነት ኢኮኖሚ፣ ከአምባገነናዊ አስተሳሰብ ተላቃችሁ ከህዝብ ጎን እንድትሰለፉ እናሳስባለን ማለቱን ትግራይ ሄራልድ ዘግቧል። ፕሬዝዳንት ትራምፕ ከአምስት አፍሪካ ሀገራት መሪዎች ጋር ስብሰባ ሊያደርጉ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአምስት አፍሪካ ሀገራት ጋር ስብሰባ ሊቀመጡ መሆኑን አስታውቋል። ይህም ስብሰባ በዋይት ሀውስ የሚደረግ ሲሆን ለ2 ቀናት የሚካሄድ ይሆናል። በሚቀጥለው ሳምንት ማለትም ከ July 9 እስከ 11 ለሚከናወነው ለዚህ ስብሰባ አምስት የአፍሪካ ሀገራት መጥሪያ ተልኮላቸዋል። ከነዚህም ሀገራት ሴኔጋል፣ ኮንጎ፣ ጊኒ ቢሳው፣ ላይቤሪያ፣ ሞሪታኒያ ናቸው። ፕሬዚዳንት ትራምፕ እንደገለጹት ከእነዚህ አምስት የአፍሪካ ሀገራት መሪዎች ጋር የሚያደርጉት ውይይት በንግድ ጉዳዮች ላይ ያተኮረ ነው። አንድ የዋይት ሀውስ ባለስልጣናት ሲናገሩ ፕሬዚዳንት ትራምፕ አሜሪካ የአፍሪካ ሀገሮቻቸው የሚጠቅሙ ትልልቅ የንግድ ዕድል በአፍሪካ ውስጥ እንዳለ እምነት ጥለዋል ብሏል። በዚህም በመጪው ሳምንት በሚከናወነው ስብሰባ ከአምስቱ የአፍሪካ መሪዎች ጋር በንግድ ኢንቨስትመንት ጉዳይ ላይ ምክክር እንደሚያደርጉ ተነግሯል። ይህም በእንዲህ እንዳለ እነዚህ ሀገራት ለምን እንደተመረጡ የሚለው ጥያቄ ብዙዎች መሆኑን እርግጥ ነው። እኚህ የዋይት ሀውስ ባለስልጣናት እንዳስረዱት እነዚህ አምስት ሀገራት ከአሜሪካ ጋር የንግድ ስምምነት የፈጸሙ ናቸው። ፕሬዚዳንት ትራምፕ በቅርቡ በመላው ዓለም የሚገኙ ሀገራት ላይ የንግድ ታሪፍ ጥለው እንደራደር፣ እንስማማ ሲሉ ጥሪ ማቅረባቸው ይታወሳል። በሌላ በኩል የአሜሪካ የውጭ ጉዳይ መስሪያ ቤት በሰጠው መግለጫ አሜሪካ ከዚህ በኋላ የምትሰጠው የውጭ እርዳታ በከፍተኛ ሁኔታ እንደምትቀንስ አስታውቋል። መስሪያ ቤት እንዳለውም ከዚህ በኋላ አሜሪካ በንግዱ ላይ የተመሰረተ የእርዳታ ስራዎች ላይ ትሰማራለች። እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ October 7 ሐማስ በደቡብ እስራኤል ባደረሰው ጥቃት ከባድ የሰላማዊ ሰዎች እልቂቶች ከተፈጸሙባቸው ቦታዎች አንዱ የሆነው ኒር ኦዝ የተባለውን ኪቡትዝ ጎብኝተዋል። በዚህም ወቅት እስራኤላዊ ታጋቾች ወደ ቤታቸው ለመመለስ ቁርጠኛ መሆናቸውን ገልጿል። ሁሉም ታጋቾች ሁሉንም መመለሳቸውን ለማረጋገጥ ጥልቅ ቁርጠኝነት ይሰማኛል ያሉት ኔታንያሁ የኒር ኦዝ ኪቡትዝ ነዋሪዎች በመንግስት ጽሕፈት ቤታቸው በተለቀቀ ቪዲዮ መልእክት ላይ ተናግረዋል። ሁሉም እንመልሳቸዋለን ሲሉ አክለዋል። ቀደም ሲል እንደዘገበው ከሆነ ኔታንያሁ ኪቡትዝን ባለመጎብኘታቸው እንዲቀር ቀሪ ታጋቾች ወደ ቤት የሚመለሱበት የተኩስ አቁም ስምምነት በመቃወማቸው በእስራኤል ውስጥ ትችት ገጥሟቸዋል ቆይቷል። በጉብኝቱ ወቅት ተቃዋሚዎቹ መንገድ ዘግተው እንደነበር የእስራኤል ጋዜጦች ዘግበዋል። በሶማሊያ ዋና ከተማ ሞቃዲሾ የአፍሪካ ህብረት ሄሊኮፕተር ተከሰከሰ። በሶማሊያ የሚገኘው የአፍሪካ ህብረት በሰላም አስከባሪ ኃይል ወታደራዊ ሄሊኮፕተር ማክሰኞ ዕለት በዋና ከተማው ሞቃዲሾ አውሮፕላን ማረፊያ ላይ ተከስክሶ በእሳት ጋይቷል ሲል መንግስታዊ የዜና አውታር ዘግቧል። በሶማሊያ የሚገኘው የአፍሪካ ህብረት ድጋፍ ማረጋጋት ተልዕኮ አውሶም ሄሊኮፕተር ስምንት ሰዎች አሳፍሮ ስታርፍ ወድቃለች ሲል የሶማሌ መንግስት ቴሌቪዥን በኤክስ ገጹ ላይ ያስታወቀ ሲሆን እሳቱ በቁጥጥር ስር መዋሉን ገልጿል። በሰው ህይወት ላይ ጉዳት ስለመድረሱ አልታወቀም። የአፍሪካ ህብረት ድጋፍ መረጋጋት ተልዕኮ አውሶም ቃል አቀባይ በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። በአውሮፕላን ማረፊያው የሚሰሩ ፋር አብዱሌ ፍንዳታው ሰምተው በሄሊኮፕተሩ ላይ ጭስ ላይ የእሳት ነበልባል አይተናል ሲሉ ለሮይተርስ ተናግረዋል። ጭሱ ሄሊኮፕተሩ ሙሉ በሙሉ ሸፍኖታል። አውሶም በሶማሊያ ሀገሪቱ ጦር አልሸባብ ለመከላከል 11 ሺህ በላይ ወታደሮቿን አሰማርቷል። ከአልቃይዳ ክንፍ ቡድን የሆነው የአልሸባብ የሶማሌ ዓለም አቀፍ እውቅና ያለው በመንግስት ለመገልበጥ እና የራሱን አገዛዝ ለመመስረት ለ2 አስር ዓመታት ይህንን ሲታገል ቆይቷል። በዚህም የተለያዩ የደፈጣ ውጊያዎችና አጥፍቶ ጠፊ ጥቃትም መዲናዋ ሞቃዲሾን ጨምሮ በተለያዩ የሶማሌ ግዛቶች በመፈጸም ቡድኑ ይታወቃል።
ትራምፕ ከፑቲን ጋር በስልክ ተነጋገሩ። የፔንታጎን ለዩክሬን ቃል የገባት የሚሳኤል ጥይት አቅርቦት ለማቋረጥ ከወሰነ በኋላ ቀደም ሲል ፖላንድ የደረሱትና ወደ ዩክሬን የሚሄዱት የአሜሪካ ጦር መሳሪያዎችም ታግዷል። ይህን ዘገባ ዋል ስትሪት ጆርናል ሲሆን የትራምፕ አስተዳደር እና ኮንግረሱ ባለስልጣናት ጠቅሷል። እንደ አሜሪካ ጋዜጣ ከሆነ ፖላንድ ውስጥ ከታገዱ አቅርቦቶች መካከል ከሁለት ደርዘን በላይ PAC 3 ፔትሪዮት ሚሳኤሎች፣ ከሁለት ደርዘን በላይ ስቲንገር የአየር መከላከያ ሲስተሞች፣ ሄልፋየር አየር ወደ መሬት ሚሳኤሎች እና ለዩክሬን F-16 ተዋጊ ጄቶች የሚያገለግሉ ከ90 በላይ AIM አየር ወለድ ሚሳኤሎች ይገኙበታል። ይህ በእንዲህ እንዳለ ፑቲን ዛሬ ከዶናልድ ትራምፕ ጋር ተነጋግሯል። ይህ መረጃ የወጣበት የፋይናንሻል ታይምስ እንደዘገበው ከሆነ በትራምፕ እና በዩክሬን አቻቸው መካከል የስልክ ንግግር እንደሚጠበቅ ተገልጿል። ከዛም በኋላ ምናልባት የትራምፕ ከዜሌንስኪ ጋርም ይነጋገሩ ይሆን? የዩክሬን ፕሬዝዳንት በምሽቱ ንግግራቸው ከዩናይትድ ስቴትስ ጋር የመከላከያ ድጋፍ አቅርቦት ዝርዝሮች በሙሉ እየተጣሩ ነው ሲል የሀገሪቱ ለማረጋገጥ ሞክሯል። ሕዝባችን በሁሉም መንገድ መጠበቅ አለብን ሲሉ አጽንኦት ሰጥቷል። ሚኒስተሩ አንድሪ ሲቢሃ ደግሞ ጸረ አውሮፕላን መሳሪያዎች እንዲገዙ ወይም እንዳይከራዩ ጠይቋል ሲል ዘገባው ፊደል ፖስት ነው።
Subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን። እናመሰግናለን።